مين أخطر إنسان بالحياة؟ كلمة واحدة.
كذاب.
شو أجمل هدية بالحياة؟
التسامح.
مين أفضل ملجأ بالحياة؟
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ኢትዮጵያን ወንድሞቼ እህቶቼ፣ እንዲሁም ወገኖቼ ሁሉ ሰላም፣ ሁሉ መልካም። ዛሬ የመጣሁበት ቲክቶክ ላይ ብዙውን ጊዜ እስካሁን ባሳለፋቸው ጊዜዎች ያየኋቸውን እውነታዎችን ለመናገር ነው። እኔ በቲክቶክ ስጠቀም አንድ ቀን follow አድርጉ ብዬ አላቅምም፣ follow ም አልፈልግም። ለምለቃቸው ነገሮች ፍሬ ያላቸው ነገሮች ሶስት አራት ሰው አይቶ ሶስት አራት ሰው እነዛ ነገሮች share ካደረገልኝ በቂ ነው። ነገር ግን አብዛኛውን ጊዜ የምመለከታቸው ቲክቶክ ላይ ሃይማኖት በሃይማኖት የሚያጋጭ፣ ብሔርን በብሔር የሚያጋጭ፣ እንዲሁም ደግሞ ዝም ብሎ ዘሎ የሰውን ስብዕና የሚያጎድፍን ሰው share ስናደርግ፣ በየቦታው ስንመለከት፣ በየቦታው ስናደርስ ነው ስናራግብ የምንመለከተው። ነገር ግን እኛን የሚጠቅም ወደፊት የመጣብንን ችግር እንዴት መፍታት እንዳለብን የምክክር ሀሳብ ተነስቶ ያ ነገር ሲለቀቅ ግን share የሚያደርገውም የሚመለከተውም አካል የለም። የዚህን ያክል ነው እንግዲህ የተለከፍነው፣ በበሽታ የተያዝነው ማለት ነው። ምን አለ ለመልካም ነገር ብናስብ፣ መልካም ነገር ሲለቀቅ ምን አለ ያን ነገር share በማድረግ ለወገኖቻችን እንዲደርስ ብናደርግ ምን ችግር አለው? አሁን ካለው ከዘር፣ ከፖለቲካ፣ ከሃይማኖት ወጣ ብለን ራሳችን አንድ ወደሚያደርገው ሀሳብ መጥተን ቀና አስተሳሰብ ያላቸው ሰዎች የሚለቁልን ነገር ለማህበረሰቡ እንዲደርስና ማህበረሰቡ ደግሞ እነዛ ቀና ሰዎችን ተመልክቶ ቀና መንገድ እንዲመርጥ፣ ቀና መንገድ እንዲመለከት ለምን አናደርግም? ሁላችሁ ተመልከቱ፣ ፍረዱ። ቲክቶክ ላይ ስትገቡ በአሁኑ ሰዓት ስለ ዘር የሚያወራ ሰው፣ ስለ ፖለቲካ፣ ስለ ሃይማኖት ትርምስ የሚያወራ ሰው follow የምታገኙት ከየት ነው? ከ100,000 ገባልኝ 50 60 ሺህ። ስለ መልካም ነገር የሚሰብክ ሰው ግን follow ጋር ስትገቡ ወይ 3000 ወይ 4000፣ ግፋ ቢል 10,000፣ እንደዛ በላይ አይሄድም። ይህን ነገር እንቅረፍ። ስለ መልካም ነገር እንሰብ፣ ስለ ጥሩ ነገር እንሰብ። መጥፎ ነገርን ከጎናችን እናጥፋ። በቃ ይህ ነው። ግን እዛ በላ ደግሞ እኔ እንደ ዱዓ የማደርገው ምንድነው፣ አላህ ይህን ከብሔር ትርምስ ከሃይማኖት ትርምስ አላቆን ሁሉም በየሃይማኖቱ ዱዓ ጸሎት የሚያደርግበትን፣ ሁሉም ደግሞ ኢትዮጵያዊነት የሚያስብበትን መልካም ነገር እንዲገጥመ ነው ምኞቴ። ስለዚህ እባካችሁን እንደው መጥፎ ነገሮችን share ከምናደርግ መልካም ነገር የሚፖስቱን ሰዎች share ብናደርግ መልካም የምለው። ወሰላም አለይኩም ወረህመቱላሂ ወበረካቱ።
مين أخطر إنسان بالحياة؟ كلمة واحدة.
كذاب.
شو أجمل هدية بالحياة؟
التسامح.
مين أفضل ملجأ بالحياة؟
الله.
مين أهم الأشخاص إلك بالحياة؟
الأهل.
شو أجمل شيء بالحياة؟
المحبة أجمل شيء.
شو أكبر تسلية بالحياة؟
العمل.
شو أكبر سر بالحياة؟
الموت.
شو أسهل شيء بالحياة؟
إنك تغلط.
شو أكبر عقبة بالحياة؟
الخوف.
شو هو أكبر خطأ بالحياة؟
إنك تتنازل عن مبادئك.
وأكبر هزيمة بالحياة؟
الإحباط.
شو هو الشعور الأسوأ بالحياة؟
الحسد.
القوة الأكثر فعالية بالحياة؟
الإيمان.
وإذا قابلنا الشر بالشر؟
فمتى ينتهي الشر؟
وإذا طبقنا مبدأ العين بالعين؟
سيصبح كل العالم أعمى.